ላይ ያልተገኘ ሰው ሙሉ በሙሉ ሀጅ የለውም። ሌላ ጊዜ ሀጅ ካላደረገ በስተቀር ሁሉንም ሰርቶ እቺ ቦታ ላይ ካልተገኘ ሀጅ የለውም። እቺ ቦታ ደግሞ ፀሐይ እስከምትጠልቅበት ሰዓት ድረስ እዚህ ይቆያል። ሀጅ ስንመጣ ማለት ነው። ልክ ፀሐይ ልትጠልቅ ስትል ወይም መጥለቋን ጠብቀን ቀጥታ ከዚህ ወዴት እንሄዳለን? ወደ ሙዝደሊፋ የሚባለው ቦታ ላይ እንሄዳለን። አሁን ስንሄድ እናየዋለን። ሙዝደሊፋ እዛ ቦታ ላይ ይሄዳል። በመሀል ላይ እስከ ሌሊቱ ድረስ፣ እስከ ሙዝደሊፋ ሌሊት ድረስ፣ ከቀኑ ጀምሮ ሌሊቱን ሙሉ አንድ ሰው የሆነች ሰዓት ለደቂቃ የሚሆን ለሰከንድ እዚች ቦታ ላይ እልፍ ማለት አለበት፣ ሀጁ እንዲስተካከልለት ማለት ነው። ሌላው የመጨረሻ ምነግራችሁ በጣም የሚያጅበው ሀጅ የመጣችሁ ሰዎች ከዚህ መካከል ትኖራላችሁ። ወላሂ እዚህ ጋር ያለው ስሜት በጣም ከምነግራችሁ በላይ ነው። እንደዚህ እንደ vibrate ነው የምትንቀጠቀጡት። በጣም ነው የሚያንቀጠቅጣችሁ። ከባድ የሆነ ስሜት ነው ያለው እዚህ ቦታ ላይ መገኘት። ለምን እንደሆነ ታውቃላችሁ? አላህ ሰማይ ዱንያ ላይ ወይም ወደ ቅርቢቷ ሰማይ የሌሊቱ አንድ ሶስተኛ ክፍል ሲቀር ሁልጊዜ ወደ ሰማይ ዱንያ ይወርድና ማን ነው መንገድ ኢኽላስ የሚበለው? ማን ነው የሚለምነኝ እሺ የሚለው? ማን ነው የሚጠይቀኝ የምሰጠው? ማን ነው ጉዳይ ያለው ሀጃ ያለው የሚለው ሌሊት ላይ ነው ሁሌ 365 የአረፋ ቀን ግን፣ በአረፋ ቀን ላይ ግን የቀኑ ክፍለ ጊዜ አላህ ወደ ሰማይ ዱንያ ይወርዳል። ከዛ በኋላ ለመላኢኮች ይፎክራል።